ሰላም፣ እንደምን ቆያችሁ የንሽኩር ረቢና የዩቲዩብ ቻናል ቤተሰቦች እና ይህን የምታደምጡ ሁላችሁ፣ በያላችሁበት በያለንበት የእግዚአብሔር ሰላም፣ የእመቤታችን የቅድስት ድንግል ማርያም ምልጃና የአባቶቻችን ጸጋና በረከት ከሁላችን ጋር ይሁን። ይህ ወቅት አውሮፓውያን አዲስ ዓመት ብለው አዲስ ዓመታቸውን የሚቀበሉበት ወቅት ነው። እኛ ኢትዮጵያውያን አዲስ ዓመታችንን የምንቀበለው በመስከረም ወር ሲሆን አውሮፓውያን ደግሞ በታህሳስ ወር ይቀበላሉ። ለምንድን ነው የዘመን አቆጣጠራችን የተለየው? ትክክለኛውስ የማን ነው? በሚል ጉዳይ በተደጋጋሚ ጥያቄዎች ይነሳሉ። በዚህ ጉዳይ የአማራ መገናኛ ብዙኃን ኤጀንሲ በድረገጹ በዚህ ጉዳይ ሰፋ ያለ መረጃ አጋርቷል። ያንን መረጃ እንድንመለከተው እየጋበዝኩ እንደሚከተለው አቀርባለሁ። የኢትዮጵያ የዘመን አቆጣጠርና የፈረንጆቹ ለምን ተለያየ? ትክክለኛውስ የማን ይሆን? ኢትዮጵያ በዓለም ላይ ቀደምት ታሪክ ካላቸው ሀገራት መካከል በግንባር ቀደምትነት ትጠቀሳለች። የራሷ ባህል፣ ወግ፣ ልምድ፣ የአኗኗር ዘይቤ፣ መንፈሳዊና ቁሳዊ ባህል እና የዘመን አቆጣጠር ያላት የተለየች ሀገር ናት። ዓለም ላይ የራሳቸው የዘመን አቆጣጠር ያላቸው ሀገራትና ብሔሮች፣ ጎሳዎች ያሉ ቢሆንም በዋናነት ዓለም የሚያውቃቸው አራት ናቸው። አንደኛው የጎርጎሮሳውያኑ የዘመን ቀመር፣ ሁለተኛው የአይሁዳውያን የዘመን ቀመር፣ ሶስተኛው የአረቦች የዘመን ቀመር ሲሆን አራተኛው ደግሞ የኢትዮጵያውያን የዘመን ቀመር ነው። እነዚህ በዋናነት የሚታወቁ ይሁኑ እንጂ በአንድ ሀገር ውስጥ እንኳ በርካታ ጎሳዎች የየራሳቸው የዘመን መቁጠሪያ እንዳላቸው መዘንጋት የለብንም። የኢትዮጵያ ዘመን አቆጣጠር የሚጀምረው ከፍጥረተ ዓለም፣ ከፍጥረተ ፀሐይ፣ ከፍጥረተ ጨረቃና ከፍጥረተ ከዋክብት ጋር የተያያዘ ሲሆን የሚጀምረው ደግሞ ጥንት ከሚለው ነው። ጥንትነቱም ከነዚህ ከፀሐይ፣ ከዓለም፣ ከጨረቃና ከከዋክብት መፈጠር ጋር የተያያዘ ሲሆን በፀሐይ አቆጣጠር ሶስት ጥንታት አሉ። እነሱም ጥንተ ዕለት፣ ጥንተ ዕለት እሁድ ሲሆን በዚህ ቀን ሰማይና ምድር የተፈጠረበት ቀን ነው። ሁለተኛ ጥንተ ቀመር፣ ይህ ዕለት ሰሉስ ወይም ማክሰኞ ሲሆን በዚህ ቀን በዓለም ውስጥ የሚገኙ ፍጥረታት እጽዋት፣ አዝዕርት፣ አትክልት የተፈጠሩበት ቀን ነው። ሶስተኛ ጥንተ ዮን፣ ጥንተ ዮን ረቡዕ ሲሆን በዚህም የቀንና የሌሊት መስፈሪያ የሆኑት ፀሐይ፣ ጨረቃና ከዋክብት የተፈጠሩበት ቀን ነው። ዮን ማለት ፀሐይ ማለት ነው። እንግዲህ የኢትዮጵያ ዘመን አቆጣጠር የጀመረው ዓለም ከተፈጠረበት ጊዜ ጀምሮ ነው። ስለ ዘመን ቆጠራም ስንናገር ዓለም ከተፈጠረ ዘመን ከተቆጠረ እንላለን። ስለዚህ ዘመን ቆጠራችን ከስነ ፍጥረት ጋር የተያያዘ ነው። ዘመኑም በዑደት የሚመጣ ነው። አዕዋዳት የሚለው ኦደ ከሚለው የግዕዝ ግስ የተገኘ ሲሆን ዞረ ማለት ነው። አዕዋዳት ደግሞ በብዙ እየዞረ የሚመጣ ማለት ነው። የዘመን መቁጠር ጅማሮ ከስነ ፍጥረት ጋር የተያያዘ ነው። ከዚህ ጊዜ ጀምሮ ሳድሲቱ አምሲት፣ ሳድሲቱ ራብዒት፣ ራብዒቱ ሳልሲት፣ ሳልሲት ካልኢት፣ ካልኢቱ ኬክሮስ፣ ኬክሮሱ ሰዓታት፣ ሰዓታቱ ሳምንታት፣ ሳምንታቱ ወራት፣ ወራቱ ዓመታት፣ ዓመታቱ አዝማናት እየሆኑ ዛሬ ካለንበት ላይ ደርሰናል። ሳድሲቱ አምሲት፣ ራብዒት ወዘተ ተብለው የተገለጹት በዘመናዊው አነጋገር ማይክሮ ሰከንድ፣ ሰከንድ ወዘተ እንደሚባሉት እጅግ በጣም ደቃቅ የሆኑ የጊዜ መለኪያዎች ናቸው። ጊዜያቸው ወይም ቆይታቸው ከአይን ቅጽበት ያነሰ በመሆኑ አንጠቀምባቸውም። በዚህ ምክንያት የተለመዱ አይደሉም። የኢትዮጵያም ዘመን እነሆ 2012 ዓመተ ምህረት ላይ ይገኛል። ታዲያ ከዚህ ላይ ከአውሮፓውያኑ ወይም ከጎርጎሮሳውያኑ የዘመን ቀመር ለምንስ አነስን? ዓለም ከተቆጠረ ጀምሮ ኢትዮጵያ እየቆጠረችበት ያለው ዘመንስ አይዘገይም? ለሚሉ ጥያቄዎች አባቶችና መጻሕፍት በቂ የሆነ መረጃ ይሰጣሉ። ኢትዮጵያ ከአውሮፓውያኑ የዘመን ቀመር ለምን ዘገየች ስንል አውሮፓውያኑ አዳም ከተፈጠረበት ዘመን ጀምሮ በገነት የቆየባቸውን 7 ዓመት ከ1 ወር ከ17 ቀን ጨምሮ አዳም በፍርድ ወይም በዘመነ ፍዳ በሲኦል የቆየባቸውን 5500 ዘመናት ሲቆጥሩ የመጡ መሆናቸው እና ክርስቶስ ሲወለድ በእነሱ የዘመን አቆጣጠር 5507 ዓመት ከ1 ወር ከ17 ቀን ስለነበር ነው። ይህ ሊሆን የቻለው ክርስቶስ እመጣለሁ ካለበት ዘመን ዘግይቶ ስለመጣ ሳይሆን አውሮፓውያኑ አዳም በገነት የነበረበትን ዘመን ጨምረው በአንድ ላይ ስለቆጠሩ ነው። የኢትዮጵያ የዘመን አቆጣጠር አንዳንድ ሰዎች እንደሚሉት ክርስቶስ በቤተልሔም ሲወለድ ኢትዮጵያውያን ስላልነበሩ መወለዱን ለማየት ወደ ቤተልሔም ተጉዘው የክርስቶስን መወለድ አይተው ከመጡ በኋላ ስለቆጠሩ ነው ከአውሮፓውያኑ ከ7 እስከ 8 ዓመት የዘገዩት የሚሉ ሐሳቦች ፈጽሞ የተሳሳቱ እንደሆኑ የሃይማኖት አባቶች መጽሐፍትን እያጣቀሱ ይናገራሉ። ኢትዮጵያ ከአውሮፓውያኑ የዘመን አቆጣጠር የዘገየችበት አዳም በገነት ቆይቶ ዕፀ በለስን በልቶ ወደ ሲኦል ሲወርድና በኋላ ላይ በመጸጸት ሱባኤ በመግባት ከፈጣሪው የተስፋ ቃል ከተሰጠበት ዕለት ጀምሮ ስለምትቆጥር ነው። አዳም በገነት የቆየባቸው 7 ዓመት ከ1 ወር ከ17 ቀን የደስታ ጊዜ ስለነበሩና የአዳም ዕድሜውና ዘመኑ መቆጠር የጀመረው የተስፋ ቃል ከተሰጠበት ጊዜ ጀምሮ ስለሆነ ኢትዮጵያም አዳም ዘመን የቆጠረበትን ጊዜ መሰረት አድርጋ ቆጠረች። በዚህም ከጎርጎሮሳውያኑ ጋር ሲነጻጸር የዘገየ ሆነ። ምክንያቱም እነሱ የሚቆጥሩት አዳም ከተፈጠረበት ዘመን ጀምሮ ያለውን ሲሆን ኢትዮጵያ ደግሞ የሰው ዘር ሁሉ መጀመሪያ የሆነው አዳም ከቆጠረበት ዘመን ጀምሮ ስለምትቆጥር ነው። ይኸውም ከኢየሱስ ክርስቶስ ልደት በፊት የነበረው 5500 ዘመን ዓመተ ፍዳ ወይም ዓመተ ኩነኔ ይባላል። ይህ 5500 ዘመን ሲተነተን ከአዳም እስከ ኖህ ያለው ዘመን 2250፣ ከኖህ እስከ ሙሴ 1588፣ ከሙሴ እስከ ሰሎሞን 599፣ ከሰለሞን እስከ ልደተ ክርስቶስ 1063፣ በድምሩ 5500 ዘመን ይሆናል። ከክርስቶስ መወለድ በኋላ ያለው ዘመን ዓመተ ምሕረት፣ ዓመተ ስጋዌ ወይም ሐዲስ ኪዳን ይባላል። ለምን ዓመተ ምሕረት ተባለ ቢሉ ክርስቶስ አዳም በድሎ ሲፈረድበት በማዘንና በማልቀስ በመጸጸት ሱባኤ ገብቶ ሲለምነው 5 ቀን ተኩል ሲፈጸም አድንሃለሁ ያለውን ቃል ለመፈጸም ቃል ከገባበት ቀን ሳይጨምር ሳይቀንስ መጥቶ አድኖታል። የአዳምን መርገም አስወግዶ በልጅነት ተክቶለታል። ለዚህም ይህ ዘመን ዓመተ ምሕረት፣ ዓመተ ስጋዌ ይባላል። የዘመነ ብሉይና የዘመነ ሐዲስ ድምር በጠቅላላው ዓመተ ዓለም ይባላል። ይህም 5500 ዓመተ ፍዳ ሲደመር 2012 ዓመተ ምህረት 7012 ዓመተ ዓለም አሁን ያለንበት ዘመን ይሆናል። እንግዲህ አዋዳት የሚባሉት ይህንን ዓመተ ዓለም የምንሰፍርባቸው ወይም የምንለካባቸው ናቸው። እነዚህም በቁጥር 7 ናቸው። እነሱም አውደ ዕለት ከሰኞ እስከ እሁድ ያሉ ቀናት ሲሆኑ እነዚህ ቀናት በየሳምንቱ ተመላልሰው ወይም እየዞሩ የሚመጡ ናቸው። እነዚህ ሳምንታት እየተመላለሱ ወራትን ይፈጥራሉ። ሁለተኛ አውደ ወር። አንድ ወር የሚባለው በፀሐይ ሙሉ 30 ቀን ሲሆን በጨረቃ አንድ ጊዜ አንድ ወር 29 ቀን አንድ ጊዜ በሌላኛው ወር 30 ቀን ይሆናል። ይህም በ30 ቀን በየወሩ እየተመላለሰ አውደ ዓመትን ይሰራል። ይህም በ30 ቀን በየወሩ እየተመላለሰ አውደ ዓመትን ይሰራል። ሶስተኛ አውደ ዓመት በፀሐይ 365 ቀን ከ15 ኬክሮስ ወይም 12 ሲባዛ 30 360 እና 5 ጳጉሜን ሲሆን በጨረቃ 354 ቀን ከ22 ኬክሮስ ነው። ከላይ አውደ ወር በጨረቃ አንድ ጊዜ 29 አንድ ጊዜ 30 ቀናት ብለናል። ይህም ማለት 6 ወራት 29 6 ወራት 30 ቀናት ይሆናል። 6 ሲባዛ 29 174፣ 6 ሲባዛ 30 180፣ ሁለቱ ሲደመሩ 174 ሲደመር 180 354 ቀናት ይሆናል። አራተኛ አውደ አበቅቴ ወይም ንዑስ ቀመር 19 ሲሆን በየ19 ዓመት ዞሮ የሚመጣ ነው።
ምክንያቱም ፀሐይና ጨረቃ ተራክቦ የሚያደርጉበት ጊዜ ነው። ፀሐይና ጨረቃ ሁለቱም በዕለተ ረቡዕ በአንድ ሆህት ወይም መስኮት ውስጥ የተፈጠሩ ሲሆን ከዛን ጊዜ ጀምሮ ዑደት ያደርጋሉ። በየዓመቱ ፀሐይ ሙሉ 365 ቀናት ስትዞር፣ ጨረቃ ግን 354 ቀናት ብቻ ትዞራለች። በመካከላቸው ያለው ልዩነት 11 ቀን ሲሆን ይህ ጥንተ አበቅቴ ይባላል። ሁለቱ በየዓመቱ ተለያይተው ሲዞሩ ቆይተው በ19 ዓመት አንድ ጊዜ በተፈጠሩበት ሆህት ወይም መስኮት ይገናኛሉ። ይህም አውደ አበቅቴ ይባላል። አምስተኛ፣ አውደ ፀሐይ 28 ዓመት ሲሆን በየ28 ዓመቱ ተመላልሶ ወይም ዞሮ የሚመጣ ነው። ምክንያቱ ፀሐይ የተፈጠረችው በዕለተ ረቡዕ ነው። በየ28 ዓመቱና ዕለቱ ከወንጌላዊው ጋር ይገናኛሉ። ዕለቱ ፀሐይ የተፈጠረችበት ቀን ረቡዕ፣ ወንጌላዊው ደግሞ የወንጌላውያን መጀመሪያ ቅዱስ ማቴዎስ የሚገናኙበት ነው። ሊቃውንቱ ረቡዕ ማቴዎስ ይሉታል። ስድስተኛ፣ አውደ ማህተም ወይም ማዕከላዊ ቀመር 76 ዓመት ነው። 76 ዓመት የሆነው በ76 ዓመት አንድ ጊዜ አበቅቴውና ወንጌላዊው ይገናኙበታል። ማህተም ማለት መፈጸሚያ፣ መደምደሚያ ወይም መጨረሻ ማለት ነው። ለምን መጨረሻ ወይም ማህተም ተባለ ቢሉ የአበቅቴና የወንጌላውያን መጨረሻ የሚገናኙበት ስለሆነ ነው። በ76 ዓመት አንዴ የአበቅቴ ፍጻሜ 18 እና የወንጌላውያን ፍጻሜ ዮሐንስ ይገናኛሉ። የቀመር ወይም የቁጥር መጀመሪያ ማክሰኞ፣ የወንጌላውያን መጀመሪያ ማቴዎስ ሲሆን የቀመር መጨረሻ ሰኞ፣ የወንጌላውያን ፍጻሜ ዮሐንስ ነው እንዲል። አበቅቴ 18 የሚሆነው በየ19 ዓመቱ ሲሆን 18 በሆነ በዓመቱ አበቅቴው ዞሮ ነው የሚሆነው። በየ19 ዓመቱ 18 ቢሆንም ግን ከወንጌላዊው ጋር ማለትም ወንጌላዊው ዮሐንስ ከሚሆንበት ዓመት ጋር የሚገናኙት ግን በ76 ዓመት አንድ ጊዜ ብቻ ነው። ለዚህም ነው አውደ ማህተም 76 የሆነው። ሰባተኛ፣ አውደ አብይ ቀመር ወይም አብይ ቀመር 532 ዓመት ነው። በዚህም ጊዜ ሶስት ነገሮች በጋራ ይገናኛሉ። እነዚህም ዕለት፣ አበቅቴና ወንጌላዊ ናቸው። ዕለቱ ሰኞ፣ አበቅቴውና ወንጌላዊው 18፣ አበቅቴና ወንጌላዊው ዮሐንስ ይሆናሉ። 18 አበቅቴ ለአበቅቴ ፍጻሜ፣ ወንጌላዊ ዮሐንስ ለወንጌላውያን ፍጻሜ ነው። 18 አበቅቴ ለአበቅቴ ፍጻሜ ነው። ወንጌላዊ ዮሐንስ ለወንጌላውያን ፍጻሜ ነው። በተጨማሪ እዚህ ጋር ሶስተኛ ሆኖ ለአብይ ቀመር መገኛ የሆነው ዕለት ነው። ዕለቱም ሰኞ ነው። የቀመር መጀመሪያ ማክሰኞ ነው። የቀመር መጀመሪያው ማክሰኞ ከሆነ ደግሞ ፍጻሜው ሰኞ ይሆናል ማለት ነው። እነዚህ ሰባት አዋዳት ሲሆኑ አዋዳትም የተባሉት አንድ ጊዜ ፈጽመው ወይም ታይተው የሚቀሩ ሳይሆን በሌላ ጊዜ ተመላልሰው የሚመጡ በመሆናቸው ነው። ከእነዚህ አዋዳት ውስጥ በዓላትና አጽዋማት በሚወጣበት ጊዜ በዋናነት የሚያስፈልጉት ሶስቱ ሲሆኑ አብይ ቀመር 532 ዓመት ትልቁ መስፈሪያ ሲሆን ከዚህ በላይ ስለሌለ አብይ ወይም ትልቁ ተብሏል። ማዕከላዊ ቀመር 76 ዓመት መካከለኛ መስፈሪያ ሲሆን በትልቁ መስፈሪያና በትንሹ መስፈሪያ መካከል ስለሆነ ማዕከላዊ ቀመር ተብሏል። ንዑስ ቀመር 19 ዓመት ነው። ንዑስ ማለት ትንሽ ማለት ሲሆን ከሌሎች ትንሹ በመሆኑ ንዑስ ቀመር ተብሏል። በእነዚህ እውነታዎች ኢትዮጵያ ከሌሎች የዓለም ሀገራት በተለየ መልኩ የቀን መቁጠሪያ እንዲኖራት አድርጓታል። የዚህ መረጃ ምንጭ የአማራ መገናኛ ብዙኃን ኤጀንሲ ድረ-ገጽ ነው። መረጃው መልካም ከሆነ አስተያየቶቻችሁን በአስተያየት መስጫው ላይ አስቀምጡ። ስለተመለከታችሁና ስላደመጣችሁ አመሰግናለሁ። በዚሁም የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። እግዜር ይስጥልኝ።